ልጆችዬ? Hi hi፣ እንዴት ናችሁ? እንኳን ለ2017 በደስታ በሰላም እንደዚህ ቆንጆዬ ሆናችሁ አደረሳችሁ። እሺ፣ በጣም ደስ ብሎኛል ስላየኋችሁ። መቼም እዛ ጋር ያላችሁት አንዳንዶቻችሁ ደግሞ እቺ ማናት፣ ዛሬ ደግሞ ማን የመጣብን እያላችሁ ነው አይደል? እኔ ግን ቀድሜ ስላወቅኳችሁ እናንተን ለማየት እንዴት ጓጉቼ እንደነበረ፣ እነ ቱቱ እነ ጄሪ ስለ እናንተ ሲነግሩኝ ወይኔ መቼ ነው የማገኛችሁ እያልኩ እየጓጓሁ ነበር። ዛሬ በአዲስ ዓመት ስላገኘኋችሁ በጣም ደስ ብሎኛል። ራሴ ላስተዋውቃችሁ። እሺ፣ እኔ ከዛሬ በኋላ አብሬያችሁ የምሆነው ሆሊ ነኝ። ማነኝ? አዎ ሆሊ፣ ሆሊ ነኝ፣ ሆሊ ነኝ፣ ሆሊ ነኝ። ሁላችሁም ደግሞ ቀስ በቀስ ራሳችሁን ታስተዋውቁኛላችሁ። እሺ፣ ዛሬ ለአዲስ ዓመት እናንተ ጋር ይዤላችሁ የመጣሁት ነገር ብዛቱ ግን በጣም በሚያሳዝን ሁኔታ ቹቹ፣ ጄሪ አብረውኝ መገኘት አልቻሉም። ለበዓል ዶሮ እየሰሩ ነው፣ የተለያየ ነገር እያደረጉ ነው። እኔ ግን ለበዓል የት እንደነበርኩ ብታውቁ። ዛሬ ሁላችሁንም አብሬ ይዣችሁ ልሄድ ነው። የት እንደነበርኩ ታውቃላችሁ? አዎ፣ ለእናንተ ለማሳየት በ plane የተለያዩ ሀገሮች እየተሽከረከርኩኝ ነበረ። እንዳልኳችሁ ልጆችዬ፣ በ plane የተለያየ ሀገር እየተሽከረከርኩኝ ነበር። በጣም ነበረ plane የሚመቸው ልጆችዬ። ወይኔ፣ በ plane ሲሄድ የመጀመሪያዬ ነው። ሄዶ የሚያውቃል እንዴ? እኔ ግን ለበዓል የተመረጥኩት እኔ ስለነበርኩኝ እየተሽከረከርኩ የተለያየ ሀገር እያየሁኝ ነበረ። ስለኛ ሀገር በኋላ እናንተም ስለምታውቁት በደንብ አስረዳችኋለሁ። ግን የመጀመሪያው አገር ሄጄ የነበረው የት እንደሆነ ታውቃላችሁ? አብረን እንሂድ። ኢጣሊ ወይም ደግሞ ጣሊያን ብለን የምንጠራት ሀገር በጣም የምታምር አገር ነች ልጆች። በተለይ ደግሞ አዲስ ዓመትን አቀባበል ለማድረግ ብለው በተለየ መልኩ ነበር ያሳመሩት። እኔማ እኔን ለመቀበል መስሎኝ ኮራ ብዬ ነበረ ስሄድ የነበረው። ለካ ለእኔ አይደለም፣ አዲስ ዓመትን እየተቀበሉ ነው። ብቻ ግን ተውትና ወደ ጣሊያን እየገባሁላችሁ እያለ በጣም የሚያማምር ነገር ነበር ሳይ የነበረው። ቢያንስ አምስት ሀገራት ዞሬያለሁ። አምስቱንም ሀገር ነግራችኋለሁ። አንደኛ ጣሊያን አልኳችሁ አይደል? ግን ሁሉንም ሀገር ምን እንደሚያመሳስለው ታውቃላችሁ? ሁላችንም አዲስ ዓመትን ስናስብ አዲስ ነገርን ለመጀመር ተስፋን፣ ብርሃንን፣ አንዳንድ ሰው ያለፈውን ነገር ወደኋላ ትቶ አዲስን ነገር ለመጀመር ያቅዳል። ብቻ ግን ሁሉም ሰው ጋር በ color ም ቢለያይ፣ በጾታም ቢለያይ፣ በርቀትም ቢለያይ ሁሉም ሰው አዲስን ነገር ለመጀመር አስቦ ነው አዲስ ዓመትን የሚቀበለው። ከስሙ ራሱ አዲስ ዓመት አይደለም? እና ጣሊያን ሀገር ሲሄድ አንድ በጣም ያስገረመኝ ነገር ምን እንደሚያደርጉ ታውቃላችሁ? ከቤታቸው ውስጥ የሆኑና ሁሉም በቤቱ ያለውን አሮጌ ዕቃ፣ ማየት የማይፈልገውን old memory ወይም ደግሞ የድሮ ትውስታ፣ መጥፎ ማሰብ የማይፈልጋቸውን ነገሮች ያስታውሱኛል ብሎ የሚያስበውን ነገር ማለት ነው፣ ይሰበሰብላችሁና እቃ በመስኮት ይወረውራል። ግማሹ ጠረጴዛ፣ ግማሹ ወንበር በመስኮት ኪው ኪው። ልጆችዬ፣ ለትንሽ ነበር ሊገጨኝ፣ እንዴት ሽል ብዬ እንዳለፍኳቸው። በቃ ሁሉም ሰው እሱን ይወረውራል። ምክንያቱም አሮጌ ነገር ማየት አንፈልግም፣ አዲስ ዓመት ነው፣ አዲስ ጅማሬ ነው ብለው ስለሚያስቡ ነው። ጥሩ ነገር ነው አይደለም የሚያደርጉት? አዎ ልጆችዬ፣ እናንተ ከቤታችሁ ጠረጴዛና ወንበር ውርውሩ ማለት አይደለም፣ ግን የሀገሩ ልምድ እንደዛ ነው፣ culture ኣቸው ማለት ነው የሚያምኑበት። ከዛ ያንን ጠረጴዛ ያንን ወንበር በመስኮት በመጣል ቤታቸውን በአዳዲስ ዕቃ ይሞሉታል። ይሄ ደግሞ አዲስ የሆነ እይታ፣ አዲስ የሆነ ነገር እንዲጀምሩ ይረዳቸዋል ማለት ነው። ልጆችዬ፣ ከጣሊያን የነበረኝ ቆይታ በጣም ነበረ ደስ የሚለው። አሁን ደግሞ በረራዬ ወደ ጃፓን። ጃፓን ደረስኩኝ። ጃፓን ውስጥ ደግሞ በጣም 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 ደስ የሚል ሌላ ደግሞ የአዲስ ዓመት አከባበር አይነት አይቻለሁ። ጃፓኖች እንደ ጣሊያኖች እቃ በመስኮት ምናምን አይጥሉም። ግን ጃፓኖች አዲስ ዓመት ሲመጣ ምን እንደሚያደርጉ ታውቃላችሁ? የተለያዩ ደውሎች አሏቸው። እነዛ ደውሎች ልክ አዲስ ዓመት ሊገባ ሲል ሁሉም ይጮሃሉ። ኪው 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 ኪው። በቃ ጆሮዬን ይዤ ልጆችዬ አ ብዬ ወደ ታች ነው ቁጭ ያልኩት። ለካ እነሱ ለምደውታል። ለካ እነሱ አዲስ ዓመት በመጣ ቁጥር Noise አላቸው። ሁሉም ሰው ደግሞ የሚያስደነግጣችሁ ነገር ምን እንደሆነ ታውቃላችሁ? ልክ ከደውሉ እኩል ሀገሪቷ ላይ ያለው ሰው ውሃ ብሎ ይጮሃል። እንዴ እነዚህ ሰዎች ምን ሆነው ነው? ወይኔ ጉዴ ብዬ ነበረ ላልፋቸው የነበረው። ግን ሁሉም ሰው እንደዛ ሲሆን ነው እኔ ነኝ ለካ normal ያልሆንኩት ብዬ አብሬያቸው እኔም ብዬ መጮህ ጀመርኩላቸው። አግኝቼ ነው እንዴ መጮህ ብዬ፣ ለካ ግን ልጆችዬ ቀስ ብዬ ሳጣራ ምን እንደሰማው ታውቃላችሁ? በእነሱ ባህል አዲስ ዓመትን ሲቀበሉ ይጮሃሉ። ምክንያቱም ውስጣቸው ያለውን ንዴት፣ በባለፈው ዓመት ያዘኑበትን ነገር፣ የተበሳጩበትን ነገር፣ ማድረግ ፈልገው ያላደረጉትን ነገር በቃ እሱን ሲያስቡት ሁሉም በአንድ ላይ ብለው ይጮሁና ንዴታቸውን በጩኸት ያወጡታል ማለት ነው። ከዛ በኋላ ድጋሚ ያንን ነገር ማሰብ አይፈልጉም። በቃ በቃ ጨረሱ ጨረሱ። ተናደው ከሆነ፣ መስራት ፈልገው ያልሰሩት ነገር ካለ ሁሉንም ይጮሁና ይወጣላቸዋል ማለት ነው። ልጆችዬ እኔ ታዲያ አልኳችሁ አይቼ የማላውቀው ነገር ስለነበር በጣም በድንጋጤ ጆሮዬን ይዤ የሆነ ነገር ውስጥ መግባት ፈልጌ ነበር። ከዛ በኋላ ግን ባህላቸው እንደሆነ ገባኝ። ከዛ ግን ደግሞ ሌላ የሚያደርጉት ነገር ምን እንደሆነ ታውቃላችሁ? ልክ አዲስ ዓመቱ ደግሞ ሲገባ ሁሉም በቤታቸው ተሰብስበው እየተጫወቱ ምን እያሉ ይስቃሉ። ከት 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 ብለው ለመሳቅ ምንም ምክንያት አይፈልጉም። በቃ ይስቃሉ። አዲስ ዓመት ነው፣ good fortune ነው፣ ማለትም መልካም እድልን ያመጣልናል። አዲስን ዓመት በመሳቅ በመጫወት ከት ብለን በመሳቅ ከተቀበልነው እያንዳንዱ ቀን መልካም እድል ይዞልን ይመጣል ብለው ያስባሉ። አይገርማችሁም? ከዛ ይስቃሉ። ታስታውሳላችሁ የደስታ ዘይት የሚለውን ትምህርት እኛ ስንማር በቃ እሱ ነው ትዝ ያለኝ ልጆችዬ። የደስታ ዘይት ላይ ስንማር ደስታ፣ ሳቅን፣ መሳቅ ምን ያህል ወደ ህይወታችን መልካም ነገሮችን ይዞ እንደሚመጣ ስንማር ነበራ። እና ልጆችዬ እኔም ከነሱ አይቼ እያልኩኝ ሆዴን እስኪያመኝ ስቄ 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 ወደ ኤርፖርት ሄድኩኝ። ሁለተኛውን ሀገር ጨረስኩላችሁ። እና ልጆችዬ በዚህ መሀል ታዲያ ጥሩ ጥሩ የሚባለው ነገር እየወሰዳችሁ እናንተም አድርጉት እሺ። ምን ነበረች የሄድኩባት ሀገር? አዎ ቬንዙዌላ፣ ቬንዙዌላ ትባላለች። እቺ ሀገር ደግሞ ትንሽ ያልተለመደች ሀገር ነች አይደል ልጆችዬ? ግን በቃ በጣም ደስ የምትል ሀገር ነች። እነሱ ጋር ደግሞ ማለት ነው በጣም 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 የሚያምኑት ነገር ለአዲስ ዓመት ምን እንደሆነ ታውቃላችሁ? ቢጫ ሱሪ በማድረግ ነው የሚያምኑት። ከስር ሁሉም ሰው ቢጫ ያደርጋል ልጆችዬ፣ አታምኑኝም? ቢጫ ቢጫ ቢጫ፣ ሁሉም ሰው ቢጫ አድርጎ ነው በቃ ለበዓል እንዲህ እንዲህ እያለ የሚንቀሳቀሰው። እና በቃ ይሄ ነገር ምንድን ነው ብዬ እኔ ደግሞ የእናንተ ሆሊ ምን እንደለበስኩ አይታችሁኛል አይደል? በቃ እቺን color ልብሴ ለብሼ ነበር መሀላቸው ስሄድ እንደ ልዩ ፍጡር ነው የቆጠሩኝ። ለካ ለአዲስ ዓመት ከስር ቢጫ ይደረጋል። ሆ ሮጥ ብዬ እኔም አንድ ሱቅ ገብቼ ከስር ቢጫ ሱሪን አድርጌ በቃ ከእነሱ ጋር ተመሳስዬ አልኳቸው ስንቀሳቀስ ነበረ። እና ቢጫ ሱሪ የምን ምልክት ነው ብዬ ስጠይቅ ጠጋ ብዬ የተስፋ ምልክት ነው አሉኝ። ስለዚህ ቢጫ ሱሪ ማድረግ hope ን ተስፋን ይገልጽልናል ብለው ስለሚያስቡ ቢጫ ሱሪ ይለብሳሉ። ከዛ በተጨማሪ ደግሞ ምን ያደርጋሉ መሰላችሁ? Hope ኣቸውን፣ future ኣቸውን፣ plan ኣቸውን በወረቀት ሁሉም ሰው ይጽፋል። ከዛ ደግሞ ወረቀት ደግሞ አንድ ላይ ያደርጉና እሳት በማያያዝ burn ያደርጉታል፣ ያቃጥሉታል ሁሉንም ማለት ነው። እና አንደኛው ልምዳቸው ይሄ ነው። እና ልጆችዬ ያን ያህል ብዙ አልከበደኝም ነበር የሚያደርጉትን ነገር እያየሁ አብሬያቸው እሳት በማቃጠል ምናምን ከነሱ ጋር እየተከተልኩኝ እኔም አዲስ ዓመትን አብሬያቸው ለማክበር ሞከርኩ። በዚህ አዲስ ዓመት ግን ልጆችዬ በጣም ያዝናናኝ አራት አምስት ሀገር እየዞርኩ ነበር። ሁሉንም አይነት ሀገር ሆኜ ነው አዲስ ዓመትን ሳከብር የነበረው። እሺ ልጆችዬ፣ አሁን ደግሞ ወደ ቀጣይ ሀገር እንሂድ። ወደ plane ኣችን ገብተናል። ቀጣይ ሀገራችን ደግሞ ፍራንስ ነች። ፍራንስ ፍራንስ ፍራንስ። ፍራንስም በጣም ደስ የሚሉ፣ እንደውም ፍራንስ ደግሞ የሆነ ባህላዊ የሚመሳሰል ህንፃዎች ያሏት ቆንጅዬ ሀገር ነች። እዛ ሀገር ደግሞ አዲስ ዓመትን እያከበሩ የነበረበት መንገድ በጣም ደስ የሚል መንገድ ነበር። እና እነሱ ደግሞ noisy የሆነ ማለት ጸጥታ አይፈቀድም። Eve ላይ ዝም ማለት፣ በቃ የሆነ ኩርምት ብሎ መቀመጥ፣ አለማውራት፣ ጸጥ ማለት አይፈቀድም። በቃ noisy መሆን አለበት፣ መጮህ አለበት። ሁሉም ሰው ዋ በቃ celebrate መደረግ አለበት ብለው ያምናሉ። ምክንያቱም ጩኸት፣ ደስታ፣ ሳቅ መጥፎ ነገር እኛ አካባቢ እንዳይኖር ያደርጋል ብለው ስለሚያምኑ ትንሽ ተመሳሳይ ነገር አላቸው። ይጮሃሉ። ወደዳችሁም ጠላችሁም ድምፅ ያለው ነገር እንዳለ የዛ ቀን ድምፅ ያሰማል ማለት ነው። በቃ ድምፅ ያለው ነገር እንዳለ ምን አለፋችሁ ድምፅ ይሰማል። ሌላው ሁለተኛው ለየት የሚያደርጋቸው ነገር ደግሞ ይሄ ግን ልጆችዬ ትንሽ ከበድ ብሎኛል። እኔ እንግዲህ ሳየው እኔ እንኳን በዚህ አላምንም አልኩኝ። ምንድነው መሰላችሁ፣ አዲስ ዓመት ላይ ቁጭ ብለው የመጀመሪያው ወደ ቤታቸው የሚገባው ሰው፣ like Happy New Year ወይ መልካም በዓል ብሎ ወደ ቤታቸው የሚገባው ሰው ቀጣዩን አዲስ ዓመት ምን ምን አይነት ይመስላል የሚለውን ነገር ይወስናል ይላሉ። አስባችሁታል? አኩርፎ የገባ ሰው ካለ ውይ በቃ አዲሱ ዓመት የሚያሳዝንም ነገር አለው ብሎ ያስባሉ። ደግሞ እየተደሰተ ኦ እንኳን ደስ አላችሁ ብሎ የሚያማምር jewelry ጌጣጌጥ አድርጎ የዘነጠ ሰው ከገባ ደግሞ ኦ አዲሱ ዓመት የብልጽግና ነው ምናምን ብለው like predict ያደርጋሉ፣ ይገምታሉ። በግምት አናምንም አይደል እኛ ልጆችዬ? ግን በቃ እነሱ እንደዛ ነው የሚያስቡት። አዲሱን ዓመት እንደዛ ይቀበላሉ። እና እኔማ እያሰብኩ የነበረው የመጀመሪያው በሩን ከፍታ የምትገባው ድመት ብትሆንስ አዲስ ዓመት ምን አይነት ሊሆን ነው? ብቻ ልጆችዬ እየቀለድኩኝ አይደለም፣ ግን በቃ እንደዛ አሰብኩኝና አዲስ ዓመት የመጀመሪያው በር ከፍቶ የሚገባው ሰው አዲስ ዓመትን ይወክላል፣ አዲስ ዓመትን ይመስላል ብለው ያስባሉ። ከዛ ውጭ ግን ከቤተሰቦቻቸው ጋር በመዝናናት አብሮ በመሆን ነው የሚያከብሩት። የመጨረሻዋ ሀገር ደግሞ የምነግራችሁ ፊሊፒን ናች። ፊሊፒኖች ደግሞ ማለት ነው ትንሽ ለየት የሚያደርግም ትንሽ የሚያስቅም ነገር ያየሁባቸው ምን እንደሆነ ታውቃላችሁ? ህጻናቶች፣ የሀገሪቱ ህጻናቶች በሙሉ ልጆች፣ አስቡት እስኪ ኢትዮጵያ ውስጥ ስንት ህጻን ሊኖር እንደሚችል። ፊሊፒንሶች ደግሞ ያሉ ህጻናት በሙሉ ይሰበሰቡና ልጆችዬ 10 ጊዜ ወደ ላይ ይዘላሉ። አዲስ ዓመት በገባ ቁጥር 10 ጊዜ ወደ ላይ ወደ ላይ ወደ ላይ ይዘላሉ። ይሄ ደግሞ ምን ያመጣልናል ብለው ያስባሉ? ልጆቹ እንዲያድጉ፣ ትልቅ እንዲሆኑ፣ የበላይ እንዲሆኑ፣ የተሻለ እንዲሆኑ ያደርጋቸዋል ብለው ያስባሉና ልጆቹ በአይምሯቸው እያሰቡ የሚዘሉት በቃ አዲስ ዓመት አድጋለሁ፣ አዲስ ዓመት ተልቃለሁ፣ አዲስ ዓመት የበላይ ሆናለሁ የሚለውን ነገር እያሰቡ ነው የሚዘሉትና በጣም ነው surprise የሆንኩት። ታዲያ እኔም ታዲያ ምን አገደኝ ከነሱ ጋር ገብቼ 10 ልጆች ወደ ላይ ወደ ላይ ወደ ላይ ዘለልኩላችሁ። ልቤ ልትፈርስ በጀርባዬ መጨረሻ ላይ ስዘረር ልጆቹ እንዳለ ተሰብስበው ሲስቁብኝ ነበር። ብቻ ግን ልጆችዬ በጣም ደስ የሚል ባህል ነው ያላቸው። ማለት የሚያደርጉትን ነገር ሁሉ የሚያደርጉት በቃ እንዳልኳችሁ ነው። ሁሉም ሀገራት አዲስ ዓመት አዲስ ተስፋ፣ ብሩህ ቀን፣ ብሩህ ጅማሬ፣ ትናንትናቸውን ላለመድገም የሚማሩበት፣ ከዛ ደግሞ አዲስ ነገር፣ አዲስ ትምህርት ቤት፣ አዲስ ይሄ ሁሉም ነገር አዲስ የሚሆንበት አይደል? በቃ እንደዛ ነው። ከዛ ደግሞ ከዛ ጋር አያይዘው ደግሞ በምልክት በእያንዳንዱ በሚያደርጉት ነገር ይገልጹታል። የአዲስ ዓመት መልካምን ነገር ይዞ የሚመጣ ነገር ስለሆነ አሁን ከብዙ ከዞርኩባቸው ሀገራት መካከል ቢያንስ አራት፣ አምስት፣ ስድስት የሚሆኑ ሀገራትን አብራችሁኝ እንድትጓዙና እንድታዩ ለማድረግ ሞክሬያለሁ አይደል? ልጆች ደስ ብሏቸዋል። የመጨረሻው ደግሞ አንድ ለየት ያለብኝ ሀገር ቻይና ነበረች። ቻይና ስሄድ ልጆችዬ ብታዩ ይህ በጣም ብዙ አይነት light ኦች አሉ። እነሱ ጋር ደግሞ 2 ሳምንታት ሊከበር ይችላል። ልጆችዬ ታምናላችሁ? New Year አዲስ ዓመት 2 ሳምንታት ሊያከብሩት ይችላሉ። እና ቀደም ብሎ ምን ያደርጋሉ መሰላችሁ? ይሄ እንደ bowl የመሰለ ቀይ ነገር አላቸው። እዛ ላይ yellow light አለው እና እሱን እንደ decoration የተለያየ ቦታ ላይ ይሰቅሉታል። ከዛ በቃ light አለ። ይሄ especially ደግሞ ቀይና ቢጫ ያልኳችሁ light ኦች በጣም ደምቀው ከተማው ላይ ይበራሉና ይሄ ነገር ምንድን ነው እንዴ? ምንድን ነው ለየት ባለ መልኩ እንደዚህ አይነት light የሚያበሩት እያልኩኝ story ያቸውን ደግሞ የሚናገሩ ሰዎች አሉና ሲነግሩኝ ምን አሉ ይመሰላችሁ? የሆነ ጊዜ ላይ እንግዲህ ድሮ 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 ነው አሉ ሲነግሩን፣ በጣም ድሮ የሆነ እንትን ነበረ beast፣ ይሄ ታውቃላችሁ የሚያድን በቃ ጫካ ውስጥ የሚኖር አውሬ፣ እንደ አውሬ አይነት ነገር ነበር አሉ። እና እሱ ለካ ሁሌ እየመጣ ከተማቸው ላይ ዶሯቸውን፣ በጋቸውን ምናምን እያለ እየመጣ ያድንባቸዋል። እንደውም አንዳንድ ኧረ ሰውም ካገኘ አይምርም አሉ። ይህን ስሰማ እንዴት እንደደነገጥኩ፣ ለካ እየመጣ ይበላባቸው ነበር። ከዛ በኋላ በቃ የሀገሪቷ ሰዎች፣ ቻይና ውስጥ ያሉ ሰዎች እንዳለ ተጨነቁ። ምንድነው ማድረግ ያለብን እያሉ በጣም ተጨንቀው የነበረ ሰዓት አንድ solution ያገኛሉ። ያም solution ምን መሰላችሁ? ለካ ይሄን እንስሳ የሚባለው መቶ ምግባቸውን፣ እንስሳቶቻቸውን፣ ከብቶቻቸውን፣ በሬዎቻቸውን፣ ላማቸውን የሚበላባቸው ይሄ እንስሳ የማይወድ ሁለት ነገር አለ። አንደኛው ቀይ color አይወድም። ሁለተኛው ደግሞ light አይወድም፣ light አይወድም። ስለዚህ ምን እንዳደረጉ ታውቃላችሁ? ልክ ይህንን ሲያውቁ እንደ ነገ አዲስ ዓመት ሊሆን ልክ አዲስ ዓመትን ሊያከብሩ ምን አደረጉ መሰላችሁ? በራቸው ላይ ሁሉም ሰው wish የሚያደርገውን ነገር፣ ተስፋ የሚያደርገውን ነገር፣ በአዲስ ዓመት ቢሆንልኝ ብሎ የሚያስበውን ስለ ቤተሰቡ፣ ስለ ራሱ፣ ስለ ትምህርቱ፣ በቃ ብቻ መልካም የሆነን ምኞት ይጽፉና በቀይ ባች አድርገው በራቸው ላይ እንደዚህ ወደ ላይ እና ወደ ጎን አድርገው ጽፈው አንጠለጠሉ ሁሉም ሰው በራቸው ላይ። ሁለተኛው ደግሞ የሚያደርጉት ነገር light ነው፣ መብራት። መብራቱ ይሄ እንደ ችቦ አይነት መብራት ሊሆን ይችላል or different kinds of light እያደረጉ ልክ ይሄ መልካም ምኞት ገልጸው እዛ ላይ እንደለጠፉት ደግሞ ካጠገብና ካጠገቡ ይሄንን ያልኳችሁን መብራት ይለኩሱታል ማለት ነው። ከዛ ለካ ያንን በጎቻቸውን ንብረታቸውን ሲያጠፋና ሲበላባቸው የነበረው አውሬ ሲመጣ red light አለ፣ መልካም ምኞት ገልጸው የጻፉበት አለ፣ light አለ። እሱን ሲያይ ፈራና ተመለሰ። ከዛ ጊዜ በኋላ መጥቶ ምንም ነገራቸውን አልበላባቸውም። እና ለነሱ አዲሱ ዓመት አዲስ ነገር ያገኙበት፣ ንብረቶቻቸው የተጠበቀበት ስለሆነ በቃ እንደ culture አደረጉትና ሁሉ ጊዜ አሁን ለአዲስ ዓመት decor የሚያደርጉት በቀይና በ yellow color ነው። እና ለምንድን ነው ስትሏቸው ይሄ የሚገልጽልን ደስታን ተስፋን ነው። ከዛ ደግሞ ያንን beast የሚፈራው አውሬውን የተከላከልንበት color ነው ብለው ያስባሉ። እንደዛ አድርገው አዲሱን ዓመታቸውን ይቀበላሉ፣ ያከብራሉ ማለት ነው። ልጆችዬ፣ የተለያየ ሀገር በመዞር እኮ እንዴት እንደደከመኝ። አዲስ ዓመትን እንደነቹቹ ዶሮ፣ በግ፣ በሬ በመስራት ባሳልፍ ይሻለኝ ነበር እንዴ። እዚህ ላይ ደግሞ ምግባቸው አልተስማማኝም መሰለኝ። ግን ደህና ነኝ ልጆችዬ። አሁን ወዴት ልመለስ እንደሆነ ታውቃላችሁ? አዎ አውቃችሁታል። ኢትዮጵያ። አዎ ወደ ሀገራችን ተመልሻለሁ። አዲስ ዓመትንማ ከእናንተ ጋር ነው እዚህ ማከብረው። እንዴ እንዴ! ኦ ልጆችዬ፣ ኢትዮጵያ በመምጣቴ እንዴት ደስ እንዳለኝ። ኢትዮጵያ የመጀመሪያ ስመጣ በጣም ያስደሰተኝ ነገር ምን እንደሆነ ልንገራችሁ። ለየት ያለው አቀባበል፣ አበባ። ወይኔ ልጆችዬ፣ ሁሉም ነገር አደይ አበባ ሆኗል። ከአበባም ደግሞ አደይ አበባ። እኛን ኢትዮጵያ ውስጥ ደግሞ አዲስ ዓመትን፣ ወይኔ ልጆችዬ፣ በጣም ከመደሰት የተነሳ ማውራት ራሱ እያቃተኝ ነው። እሺ እሺ፣ በቃ ልንገራችሁ። ልክ ስገባ በቃ ሁሉም ሰው በሚባል ሁኔታ ይሄ የምታዩትን የአደይ አበባ እኔ እዚህ ጋር ያረኩትን አይነት በእጆቻቸው ይዘዋል፣ ልጆች ይዘዋል፣ በየቤቱ ይታያል እና በጣም ነው የሚያምረው። ቢጫ ቢጫ ነበረ ሁሉም ቦታ። እና ልጆች፣ ኢትዮጵያ ውስጥ ደግሞ አዲስ ዓመት ልክ እንደ ሌላው ሀገር እየዞርኩ እንዳሳየኋችሁ ብዙ ለየት የሚያደርጉ ነገሮች አሉ። አንደኛው ኢትዮጵያ ውስጥ ደግሞ አዲስ ዓመት የምንሰባሰብበት በዓል ነው። ልጆች፣ ሁሉም ሰው ከተለያየ ቦታ መጥቶ በቃ ከቤተሰቡ ጋር ለማሳለፍ ያለው ጉጉት የሚገናኝበት፣ ቤተሰብ የተለያየ ቦታ ያለ በስራ ምክንያት የተበታተነ ሰው ሁሉ ተገናኝቶ ፍቅሩን የሚገላለጽበት፣ ስላሳለፈው ነገር የሚያወራበት በቃ የመገናኛ ዓመታችን ነው። ከዛ ደግሞ ደስ የሚለው እኛ እንደ ሌሎች ሀገሮች ከበዓል በፊት ያለውን ቀን በመዝናናት፣ በመብላት፣ በመጠጣት አናሳልፈው እንጂ እቤት ውስጥ በምንሰራቸው ስራዎች enjoy እያደረግን ነበር እያደረግን ነው የምንሰራው አይደል? በግ ይታረዳል፣ ዶሮ ይታረዳል፣ እሱ ይሰራል፣ ሽንኩርት ይከተፋል። የኛ ደግሞ በጣም የሚለየው ነገር የምንሰራቸው ስራዎች ነው። ከዛ እዛ ውስጥ ያለው vibe ልጆች፣ በተለይ ለእኛ ለልጆች በቃ እየተሽከረከርን እየተሽከረከርን ወላጆቻችን ስራ ሲሰሩ ሲሰሩ እኛ አናግዝም ማለት አይደለም፣ ግን ደግሞ በቃ ደስ ይላል። እስከ 6 ሰዓት አይተኛም፣ ስራ እንሰራለን። ከዛ ጠዋት ደግሞ የምንወዳቸው ቤተሰቦቻችን ቤታችን ይመጣሉ። ከነሱ ጋር በዓልን እናከብራለን። ሌላው ደግሞ ሁለተኛው የእኛን ሀገር ባህል ደግሞ ለየት የሚያደርገው ደግሞ አንዱ ለአዲስ ዓመት የተለመደው ልጆች በየቤቱ እየሄዱ አዲስ ዓመት መሆኑን የሚገልጽ ዜማዎችን ያዜማሉ። ሌላው ደግሞ በየቤቱ እየሄዱ የመልካም ምኞት መግለጫ አበባ ይሰጣሉ። ይሄ by the way ብዙ ሀገር ላይ ልጆች ያልተለመደም፣ እኛ ጋር አንዱ የተለመደባቸው ሀገሮች መካከል አንዱ እኛ ነን። የተለያዩ ቆንጆ ቆንጆ ስዕሎችን በመሳል አስባችሁታል? የሆነ ቤት አንኳኩተን ለማናውቀው አንድ ሰው የደስታ ምክንያት እንሆናለን። አበባ በመስጠት እንኳን ደስ አለ፣ እንኳን አደረሰ፣ በቃ መጪው ጊዜ የመልካም የደስታ ይሁንልህ ብለን ምኞታችንን ገልጸን ያንን አበባ እንሰጠዋለን። ደስ አይልም ልጆችዬ? አዎ እኛም ጋር በጣም ደስ የሚል በቃ የሚያስናፍቅ አይነት ሁኔታ ነው በዓልን የምናሳልፈው። የተለያየ ቦታ በመሄድ አንድ ላይ በመዝናናት፣ በመጫወት፣ በመብላት፣ በመጠጣት እናሳልፋለን። ልጆችዬ፣ ዛሬ ይዤላችሁ የመጣሁት እነዚህን አይነት የተለያዩ ሀገራት የአዲስ ዓመትን አከባበር ሁኔታ ነበረ ማለት ነው። ልጆችዬ፣ ሆሊ በጣም ነው የምትወዳችሁ፣ እናንተም እንደምትወዷት በጣም እርግጠኛ ናት። እነ ቹቹ እነ ጄሪ ደግሞ ይመጣሉ። እሺ ከበዓል መልስ እኔ በእርግጥ በዓል ልጠይቃቸው እነሱ ጋር እሄዳለሁ። እነሱም ደግሞ ተመልሰው ከበዓል በኋላ ይመጣሉ። ልጆች፣ አዲስ ዓመትን ደግሞ እናንተ እንዴት ልትቀበሉ ታሰባችሁ? አሁን ከነገርኳችሁ ብዙ አይነት አከባበር፣ ብዙ አይነት ነገር ለማወቅ ችላችኋል አይደል? አንዳንዱ ያስቃል፣ አንዳንዱ ይገርማል፣ አንዳንዱ ደግሞ ኦ ይሄንንማ እኔም መውሰድ አለብኝ የምትሉትን የአዲስ ዓመት አቀባበል አላያችሁ? ስለዚህ ልጆች፣ አዲስ ዓመትን የምመክራችሁ ምን እያደረጋችሁ እንድትቀበሉት እንደሆነ ታውቃላችሁ? ደስ እያላችሁ፣ እየዘመራችሁ፣ ከፈለጋችሁ እየጮኋችሁ፣ የሆታ፣ የደስታ፣ የእልልታ፣ በቃ ኡ እያላችሁ፣ እልል እያላችሁ፣ ደስ እያላችሁ፣ እየዘለላችሁ፣ እየፈነደቃችሁ፣ ከቤተሰቦቻችሁ ጋር hug እየተደራረጋችሁ፣ በተቻላችሁ መጠን መልካም ነገር እያደረጋችሁ አዲስ ዓመትን አሳልፉ። አዲስ ዓመትን ተቀበሉ። ምክንያቱም አዲስ ዓመት ሁልጊዜ ለእናንተ አዲስ ነገርን ይዞ መጥቷል። እሺ ልጆችዬ፣ በጣም በጣም ወዳችኋለሁ። ቀጣይ ፕሮግራም ላይ እስከምንገናኝ በድጋሚ እንኳን አደረሳችሁ። ቻው ቻው።
አለ።